ሰላም ጤና ይስጥልን ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። በቅድሚያ እንኳንም ለፍልሰታ ኪዳነ ምሕረት ጾም በሰላም አደረሳችሁ አደረሰን። ጾሙን የሰላም፣ የጤና፣ የፍቅር እንዲሁም ሀገራችንን ሰላም የሚያደርግልን የሚያወርድልን ታደርግልን ዘንድ ምኞቴ ነው። ዛሬ ለጾም አማራጭ የሚሆን ቡጥጫ አብረን እንሰራለን። በቤቴ እንዴት ነው የማዘጋጀው? ሙሉ ስራውን በጽሞና እንድትከታተሉኝ ጋበዝኩኝ። አመሰግናለሁ። ስራውን ስጀምር ውሃ ጥጃለሁ። አንድ ሻይ ማንኪያ ጨውና አንድ የሾርባ ማንኪያ ዘይት ከጨመርኩኝ በኋላ እዚህ ጋር የሽምብራ ዱቄት አዘጋጅቻለሁ ነፍቼ። እንዳያችሁት የጓጎለ ስለሆነ ውሃው ስንጨምረው ይበልጥ እንዳይጓጉልና ጊዜ እንዳይወስድን የነፋሁት። ይህንን በደንብ አድርጌ አሸዋለሁ። መግቢያው ላይ እንዳያችሁት በጣም ቆንጆ ፍርፍር ያለ እንዲሆን ትንሽ ደረቅ አርጌ ነው የምሰራው፣ ወፈር አርጌ ነው የምሰራው። ይሄንን በደንብ አሸውና flat አድርጌ ውሃ መጀመሪያ ሳልጨምር ከድኜ በዚህ መልኩ አብስየዋለሁኝ። ለ1-2 ደቂቃ የሚሆን እሳቱን ቀንሼ ከዛ በደንብ አድርጌ ደግሞ እልገዋለሁ። በደንብ ከላኩት በኋላ የፈላ ውሃ አዘጋጅቻለሁ። ከጎን የተወሰነ ውሃ ጨምርና አሁንም flat አድርገውና ክዳኑን ከድኜ የተወሰነ አበስለዋለሁ። በዚህ አጋጣሚ ለእኔ ቻናል አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት ቤተሰብ እንድትሆኑኝ ስል በአክብሮት እጋብዛለሁ። እንዲሁም like በማድረግ ብታበረታቱኝ መልካም ምኞቴ ነው። ከጎን የሆናችሁ ገንቢ አስተያየት እየሰጣችሁ እንዲሁም ማስተካከል ያለብኝን ነገር እየነገራችሁኝ ላላችሁ ተመልካቾች፣ ቪዲዮን share እያደረጋችሁ ሌሎች ሰዎች ጋር እንዲደርስ ለምታደርጉልኝ የ YouTuber እህቶቼ የከበረ ምስጋናዬን አቀርባለሁኝ። እጅግ በጣም አመሰግናለሁ። እንዳስተካክል የምትፈልጉት ነገር ካለ፣ ይሄን ነገር ብትቀንሺ፣ ይሄን ነገር ብትጨምሪ ብላችሁ የምትሉት ሀሳብ ካለ አሁንም comment ላይ አስቀምጡልኝ። ከማስተካከል ወደኋላ አልልም። እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ። አሁን ይኸው እንደዚህ በደንብ አርጌ አሽቸዋለሁኝ። ውሃ የጨመርኩት ሶስት የጨምሬ በደንብ አርጌ ነው ያበሰልኩት። Almost ወደ 10 ደቂቃ የሚሆን ታሽቷል በደንብ። አሁን ስለበቃው ትንሽዬ ዘይት አረግና እገለብጠዋለሁ። እንደዚህ flat ካረኩት በኋላ ከድኜ ለተወሰነ ደቂቃ አስቀምጠዋለሁኝ ውጪ። ልክ ሲቀዘቅዝ ደግሞ ፍሪጅ ውስጥ ጨምሬው almost ወደ 2 ሰዓት ያህል ቁጭ ብሏል ፍሪጅ ውስጥ። አሁን ስጎውን እናዘጋጃለን። ስጎውን ለማዘጋጀት ዘይት፣ አንድ ከፍ ያለ ነጩን ሽንኩርት ነው የተጠቀምኩት። ትንሽ ጨው እጨምርና ይሄን አበስለዋለሁ። ጎን ለጎን ቅድም አገንፍተን ፍሪጅ ውስጥ ያስቀመጥነው ቡጥጫው ይኸው እንደዚህ ድርቅ ብሎ በጣም ቅዝቅዝ ብሎ ደስ የሚል ሽታ ነው ሁላ ያለው። እንደዚህ ቆራርሼ ማሽን ውስጥ አስገባዋለሁ። በማሽን ነው የምፈጨው ዛሬ እኔ። በማሽን ካልፈለጋችሁ ደግሞ በእጃችሁ ብትንትን አድርጋችሁ እንደዚህ መፈርፈር ይቻላል። ይሄኛው እንዳይጠባበቅብኝ pause የሚል አለ። Pause ኡን እመርጥና ልክ በነካሁት ቁጥር ነው የሚፈጨው። Pause የሚል ከሌለውም ደግሞ ለአንድ ደቂቃ ላልሞላ መፍጨት ይቻላል። ይኸው እንደዚህ ፍርፍር ብሎ በጣም ቆንጆ ሆኖልናል። ሽንኩርቱ ደግሞ እዚህ ጋር ቆንጆ ሆኖ ደርሶልኛል። ሁለት ቲማቲም ፈቅፍቄ ያዘጋጀሁት አለ፣ እሱን እጨምራለሁ። ያልተቀቀለ ቲማቲም ነው የፈቀፈቅኩት። ትንሽ ቲማቲም እቃ ያስቀመጥኩበትን ውሃ ለቅለቅ አረግና ትንሽዬ ውሃ ጨምራለሁኝ። ከዛ ይሄንን በደንብ አድርጌ አቁላለዋለሁ። ይኸው ተመልካቾቼ ቡጥጫው ራሱ በቃ እጅ ራሱ እንኳን አይዝም፣ በደንብ ነው የተፈረፈረው። እንደዚህ ይሄን መስሏል። ስጎም ደግሞ ቆንጆ ሆኖ እየደረሰልን ነው። አሁን እዚህ ጋር 3 ፍሬ ነጭ ሽንኩርት ጨምርና በደንብ አድርጌ አቀላቅለዋለሁ። ከለሩ በቲማቲሙ ራሱ በጣም ቆንጆ ነው የሆነው። ግን ሩብ የሻይ ማንኪያ የሚሆን እርድ ጨምሬያለሁኝ። More የሚያምር color እንዲሰጠን አለመጠቀም ይቻላል። ትንሽዬ ኮረሪማ ጣዕሙን ቆንጆ እንዲያደርግልን ይሄንን ትንሽ አቁላልቸዋለሁኝ። አሁን ቅድም የፈጨነውን ቡጥጫ የምንጨምርበት ሰዓት ነው። ሽታውን በጣም ቆንጆ ነው። ስጎም እንደምፈልገው ስለበሰለ ቡጥጫውን ጨምሬ ቀስ እያልኩኝ አቀላቅለዋለሁ እንዳይጠባበቅብን እርስ በራሱ። እሳቱን ቀንሼ እኔ በደንብ ነው የማበስለው። At least ቢያንስ ለአንድ 5 ደቂቃ የሚሆን ቡጥጫውን ከጨመርኩኝ በኋላ አብስየዋለሁኝ። ከዛ እዚህ ጋር ቃሪያ፣ ሁለት ቃሪያ፣ ከዛ ቀዩን ቃሪያ ደግሞ ጨምሬያለሁኝ። ከለሩም ያምርልናል፣ ጣዕሙንም ደግሞ ቆንጆ ያደርግልናል። ያው ይሄ የመጨረሻው ነው። ቃሪያው ከገባ በኋላ ቢያንስ ወደ 2 ደቂቃ የሚሆን በስሏል። በጣም ቀንሸው እሳቱን አጥፍቼ እንግዲህ ይኸው ገበታ ላይ ተገናኝተናል። ከፈለጋችሁ ከጎን አቅርባችሁ እንደ ማባያ እንዲሁም ደግሞ ለቁርስ፣ ለምሳ፣ ለራት የሚሆን የቡጥጫ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ይሄን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ሌሎች ሰዎች ጋር እንዲደርስ share በማድረግ ብታበረታቱኝ ብዬ መልካም ምኞቴን እገልጻለሁ። ለዛሬ እዚህ ጋር በቃው። እንግዲህ ከጎን እኔ ሽሮ አድርጌ በዚህ መልኩ አቅርቤያለሁኝ። መልካም የፍልሰታ ጾም ይሆንልን ለሁላችንም።